የሰው ዘር ነኝ። የሰው ዘር ማለት ሳይንስ ከተማር
አንቺ
የሰው ዘር ዝንጀሮ መሆን ይችላል ወይ? መልስልኝ። የሰው ዘር ዝንጀሮ መሆን ይችላል? አይሆንም። በቃ የሰው ዘር የሰው ዘር ነው። ልክ አዳምና
ነበርሽ አንቺ?
ቆይ።
ነበርሽ ወይ?
አዎ ነበርኩ። እነሱ ውስጥ ነበርኩ።
ምን እየሰራሽ?
I don't know፣ ግን ነበርኩ፣ እንደነበርኩ አውቃለሁ።
ነበርሽ ማለት መኖርን ነው የሚያመላክተው existence።
ነበርኩኝ። የሰው ዘር ነኝ፣ ግን ስጋ ለብሼ አሁን ያለሁትን አካል ይዤ አልመጣሁም ነበር፣ ግን ነበርኩ።
እኮ ምን ለብሰሽ ነበር?
ኦ፣ እየቀለድክብኝ ነው አንተ።
አንቺ አሁን የኢትዮጵያ ፕሬዚዳንት ብትሆኚ ድሮ የሆነ ብሔር በሰራው ጥፋት አሁንም ያሉት ይጠየቁት ነበር። ለምን ዘራቸው ላይ ነበሩ አልነበርም አትበሉ፣ እነሱ ራሱ መቀጣት አለባቸው ትይ ነበር። የሚገርመው
እሺ፣ አሁን ሳሂህ ሙስሊም 2767 B ላይ ሁሉ አላህ ምንድን ነው የሚባለው? አላህ በሙስሊሙ ምትክ አይሁዳዊ ወይም ክርስቲያኖችን እንትን ምንድን ነው ይቀጣል። ይሄ fair ነው ታዲያ ትላለህ?
አይ አይደለም። አሁን ምን መሰለሽ፣ ሲጀመር ከፈለግሽ ይከፈትና ሀዲሱ በስነ ስርዓት አንብበ ነው እንፈተዋለን እንጂ ለምሳሌ እንዲህ ሳይሆን ክርስትና ላይ እንጨርስ። አንድ ጥያቄ ልጠይቅ ብለሽ እየጠየቅሽኝ ነው። አሁን እሱን ጥያቄ እያመላለስ ነው እና ጥያቄውን መመለስ ሲያቅትሽ ወደ ሌላ ቦታ አትሂጂ። አሁን አንቺ ነበር ወይ አዳም ኃጢአቱን ሲሰራ እና የቱ ጋር ነበርሽ? እና ምን ቅጠሉን በመላጥ አገዝሽው ወይስ ያቺ apple ሏን አጥቦ በመስጠት አድርቆ በመስጠት አጋዥ ነበርሽ ወይ? እኔ ግራ ገባኝ። ነበርኩ ስትይ።
ይሄ ያለው የጃቢር ቅርጽ ማንነት ከየት ነው የመጣው? መጀመሪያ መነሻው ከየት ነው?
ከእናቴ ማህፀን።
እየተዋለድን እየተዋለድን ነው አይደል? እዚህ ድረስ የደረስነው።
እኔ የመጣሁት ከእናቴ ማህፀን ነው፣ ከሌላ ቦታ አይደለም።
ከእናት በፊት የነበሩ እያለ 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 ወደ በዛ ወዴቱ ጋር ይወስዳል፣ ወደ እነ አዳም ጋር ያስጠጋል ማለት ነው። ይሄንን ብታምነውም ባታምነውም ማለት ነው።
እኔ ግን ከዛሬ 56 ዓመት በፊት አልነበርኩም።
የፈለገ አመት ጥራ፣ ግን ዞሮ ዞሮ የሰው መነሻ
አልነበርኩም። ምንድን ነው በግድ ልታኖሪ ነው እንዲ ሆ?
Okay፣ ከሌሎች
ሰው በግድ አለ ይባላል የለውም እንዴ? አሁን እኮ ነው የነገርኩሽ። አንቺ አሁን ሚሚ በምታራምጂው mood ማለት ነው። አሁን እኛ ሀገር በዘር ይጨራረሳሉ እና ልክ ከዛሬ 200 ምናምን ዓመት በፊት የሆነ ብሔር የእነሱ ዘር አባቶቻቸው ያደረጉትን ነገር እነዚህ ልጆቻቸው ምንም ሳያደርጉ እኮ ነው ዘራቸው ነው ብሎ ይጨፈጭፏቸዋል። ስለዚህ በዘር ላይ ስላሉ ማለት ነው። እና የአንቺ አስተሳሰብ ይሄ ነው።
አይ አይደለም ጃቢር፣ እንደው ዝም ብለሽ ሸመጠጥከው እንጂ አሁን ወደኋላ ስንመለከት ሄደን ሄደን የምንቆመው አዳምና ሔዋን ላይ ነው። ያ ደግሞ አዳምና
ስለዚህ አሁን ኢትዮጵያ ውስጥ የሚደረገውን የዘር ጭፍጨፋ ከሚደግፉ ሰዎች ውስጥ አንዱ ነሽ። አንቺም እግዚአብሔርም ይደግፋል ማለት ነው።
እኔ ዘረኝነትን አልደግፍም። እኔ እንደውም
ዘረኝነት ምን ማለት ነው? ዘረኝነት ምን ማለት ነው?
ዘረኝነት ማለት የሆነ ቋንቋ ተናጋሪ ጎሳን ነጥሎ ማጥቃት ማለት ነው።
አይደለም፣ አይደለም። ዘረኝነት ማለት የአንቺ ዘር የሆኑ አባቶችሽ ከ200 ዓመት በፊት ያደረጉት ነገር አንቺም በዘራቸው ውስጥ ስለነበርሽ ከእነሱ ጋር የዛኔ ሲያደርጉ ስላደረግሽ ትጠየቂያለሽ እነሱ ባደረጉት ነገር ማለት ነው። ይሄ ዘረኝነት ሲባል አይ እነሱ እኮ አልነበሩም ምንም አያውቁም አባቶቻቸውን ያደረጓቸው ሲባል ደግሞ ዘረኛ አለመሆን ይባላል። ስለዚህ አንቺ እንደነገርሽን አዳም ዘራችን ስለሆነ በዘራችን እንጠየቃለን። ሚሚዬ።
እንግዲህ ሌላ የሰው ዘር ምንጭ መምጫ አዳም እና ሔዋን ናቸው እኔ እንደማውቀው ከሆነ። ስለዚህ መጽሐፍ ቅዱሴ እንደሚነግረኝ በሰው ዘር ሁሉ ላይ ሞት ነገሰ የሚለውን ስለምቀበል ልክ ነኝ ማለት ነው። አዎ ከነሱ ነው በቃ። ለምንድን ነው ሴት አይደለም በወለደች ጊዜ ምጧ የሚበዛው period የምታየው ምናምን ለምንድን ነው እንዴ?
ላሟስ ላሟስ?
አሁን ስለ እሱ መሪ ነው። አሁን መልስልኝ። አሁን ያኔ እግዚአብሔር ሔዋንን የነገራት ነገር በሙሉ በሴቶች ላይ አለ። እንዴት መጣ?
እሺ ቆይ፣ እሺ መጣ። እርግማን ነው እንበል፣ ልስማማሽ፣ ተስማማን። እርግማን
እየሳቀች የምትወልድ ሴት አለች እንዴ? የለችም። ምጧ ብርቱ ነው።
እኮ ገባኝ። አሁን እርግማን እንደሆነ ተስማማን። አንድ ሴት ለምንድን ነው በክርስቶስ ካመነች በኋላ እርግማኗ የማይነሳላት? ለምንድን ነው እየሳቀች የማትወልደው?
Okay፣ በጣም ጥሩ።
ጌታ ኢየሱስ ክርስቶስ እኛን የመጣበት ዓላማ ይሄ የሚበሰበሰውን ስጋችንን ገነት ለማግባት ሳይሆን መንፈሳችን እና ነፍሳችን ከሱ ጋራ እንዲሆን ነው የመጣው እንጂ ይሄ ስጋችን ለስጋችን አይደለም። እንደቀየረ ነገር የለም
እኮ። ስለዚህ ለስጋ ለእኛ በምድር ለምንኖረው አይደለም የሞተልን ማለት ነው። በስሙ
ይህን ሳይመልስልኝ ወደ ሌላ ያንተ
አይ፣ እኔ አልሄድኩም፣ እኔ አልሄድኩም። አንቺ እኮ ነሽ ይኸው መጣሽ። አሁን እኔ እኮ ፈታ ብዬ
ይሄን እናጥራው መጀመሪያ። ለምንድን ነው ሴት
እናጥረው?
አይ ውርስ አይደለም እና ለምን ሴት ልጅ ለምን ትወልዳለች? ለምን
እሺ ምን አልሽኝ?
ካልሆነ ለምን ሴት ልጅ period ታያለች? በምጥ ትወልዳለች? ለምን ትወልዳለች? ያ ብቻ ሳይሆን
ችግር የለውም ልመልስልሽ።
እንደ ወንድ ጠንካራ አይደለም።
አይደለም፣ ልመልስልሽ። ሴት ልጅ ማለት መውለድ የምችልበት ጊዜ ሲመጣ በማህፀኗ ውስጥ እንቁላል ይፈጠራል አይደለ?
አዎ።
ከዛ ያ እንቁላል፣ ቆይ አንዴ፣ እሺ፣ ያ እንቁላል ማህፀን እንትን ጽንስ መያዝ ሲያቆም expired ያደርግና ይወጣል። በቃ ይሄ ማለት ነው። ሌላ ምንም ማለት አይደለም።
እሺ፣ ስትወልድ ምን ያማታል? እርግማን
ስትወልድ ማለት ደግሞ ከውስጧ የሚወጣውን ልጅ አስቢው ትልቀቱ።
ባዮ እንደዚህ እንዳያማት ማድረግ አይችልም እግዚአብሔር። እርግማን ካልሆነ ዘዴ የለውም መቼስ ፈጣሪ ትልቅ አምላክ
እንግዲህ እንዴት እንደሚችል አስቢውና በጣም የሚያስቅ ነው የሚሆነው። ስለዚህ አሁን እንዴት መሰለሽማ አንድ ሴት ልጅ በክርስቶስ አምና እርግማኖቿ ጠቅላላ አንዳንቺ አረዳድ እርግማኖቿ ጠቅላላ ካልተነሱላት ምኑ እንዳነች? እውነት እርግማኑ መነሳት አለበት እኮ። ምክንያቱም አሁን ሞት እና እርግማን መጣልሽኝ። ለምን? አዳምና ሔዋን በሰሩት፣ ከዛ በኋላ አዳምና ሔዋን በሰሩት ጥፋት እርግማን ወደኛ መጣ። ለዛ እርግማን ደግሞ ክርስቶስ መጣና ሞተ አልሽኝ። ለነዛ እርግማኖችና ለዛ ሞት ከሆነ ኢየሱስ ክርስቶስ የሞተው፣ ሰው ልጆች በክርስቶስ ባመኑ ጊዜ በአዳም ምክንያት የደረሰብን እርግማን ሁሉ መቅረት አለበት። ከዛ ደግሞ አልቀረም፣ እንደውም ብሶበታል እኮ፣ ብሶበታል።
ኢየሱስ ክርስቶስ በመቅደስ ደም የሚፈሳትን ሴት እንደፈወሳት ታውቃለህ?
አይገርምም? ይገርማል እሱ።
ፈወሳት። ይገርም እና እሱ
አሁን እሱ ያልጠየኩሽን ለምን ትመልሻለሽ? ሚሚ፣ አሁን ክርስቶስ የሞተልን፣ መስዋዕት የሆነልን በአዳም ምክንያት በደረሱብን እርግማኖች ነው አይደለም?
አይ፣ ቅድም አንተ ኢየሱስ ክርስቶስ ለምን ያህልን አላስገባም? እኔ ልልክ የፈለግኩት ምንድን ነው እዚህ ጋር ነጥቤ የፈለገውን ማድረግ ይችላል እና ያቺ ሴት
አይደለም። ክርስቶስ ለምን መጣ? ለምን ተሰቀለ?
እኛን ሊያድነን ነው ከዘላለም
ከምንድን ነው የሚያድነን?
ከሲኦል፣ ከዘላለም ጨለማ።
Okay፣ እንጂ ከእርግማን አይደለም።
እርግማን አይደል እንደ ኃጢአት ፍጥረት ላይ እኮ እና አዳምና ሔዋን ያመጡት እኮ ነው ወደዚህ የመጣው።
አይ፣ ሞትም እኮ በእርግማን ነው የመጣው حبيبتي።
እኮ አልኩህ እኮ ሞትም በእርግማን።
ለእሱስ አልሞተልንም? ሴት ልጅ በምትወልጂ ጊዜ ምጥሽን አበዛለሁ የተባለችው እሱስ እርግማን አይደለም? ለእሱ አልሞትም ወይም መርጦ ነው የሞተው? ለነዚህ ይሄ እንዲህ እንደማለት ማለት ነው። አሁን ማሚን ጋብዤው ማሚዬ የማኪያቶን ቀርቅሬያታለሁ እኔ፣ አንቺ የፒዛውን ቀርቅሪ እንደማለት ማለት ነው። ወይስ ሁሉንም ነው የከፈለው? ማሚ ዛሬ በልተሃል ጠጥተሃል፣ እኔ ሁሉንም እከፍልልሃለሁ ስለው የሁሉንም ነው የምከፍለው ወይ እሱም መርጦ ነው የከፈለው ወይ ነው ጥያቄው። መርጦ ነው የከፈለው የምትይኝ ከሆነ እሱንም እስቲ ብዙ ነገር ነው እየገለጥሽልን ያለሽው ዛሬ።
አይደለም፣ ጌታ ኢየሱስ ክርስቶስ የመጣው ይሄ ስጋ ሞትን ወይም ስጋ የሚደርሰው ነገር ያረጋል፣ እሱንም ያድናል። ከሞቱም የተነሱ አሉ፣ የተፈወሱም አሉ። ግን በጣም important ነገሩ ጌታ ኢየሱስ ክርስቶስ የመጣው እኛ ሁለተኛ ሞት ከጨለማ ከሲኦል ሊያድንን ነው። እኔ እውነትም
እንጂ ከእርግማን አይደለም
ብሏል፣ ተናግሯል።